ሰላም ጤና ይስጥልኝ የ Power Mind ቤተሰቦች፣ ፈንታሁን ነኝ። ዛሬም እንደተለመደው በአዲስ ሀሳብ በአዲስ ቪዲዮ ተመልሼ መጥቻለሁ። ይህንን ቪዲዮ like እና share እያደረጋችሁ ለብዙ ሰዎች በማድረስ ጀምሩ። ለዚህ ቻናል አዳዲስ የሆናችሁ ቤተሰቦች ይህንን ቻናል subscribe እያደረጋችሁ የደውል ምልክቷን መንካታችሁን እንዳትረሱ። ዛሬ ቆይታ የምናደርገው በሀብት ጥበብ 1 በክፍል 3 ይሆናል።
በሀብት ጥበብ 1 በክፍል 3 የምናነሳው የመጀመሪያው ነጥብ ድሃ በመሆንና በማጣት መካከል ያለው ልዩነት ምንድን ነው? ድሃ በመሆንና በማጣት መካከል ያለው ልዩነት የአስተሳሰብ ልዩነት ነው። ሰዎች እንደ ድሃ ካሰቡ ድሃ ይሆናሉ፣ እንደ ሀብታም ካሰቡ ደግሞ ሀብታም ይሆናሉ። ስለዚህ እናንተ እንደ ድሃ ካሰባችሁ ድሃ ትሆናላችሁ፣ እንደ ሀብታም ካሰባችሁ ደግሞ ሀብታም ትሆናላችሁ። ያጣ ሰው ሁሉ ድሃ አይደለም፣ ያገኘ ሰው ሁሉም ሀብታም አይደለም። ሀብት የሚለካው በቁሳዊ ነገር አይደለም፣ በገንዘብ አይደለም፣ በንብረት አይደለም። ቁሳዊ ነገር ወይም ደግሞ ገንዘብ፣ ንብረት አንድን ሰው ሀብታም ለመባል ወይም ደግሞ ባለ ንብረት ነው ባለ ሀብት ነው ለማለት ብቻውን በቂ አይደለም። ከዚህ ጋር የሚያሟላቸው በጣም ወሳኝ የሆኑ ነገሮች አሉ። ሀብቱ የነዛ ውጤት ነው እንጂ ሀብቱ በራሱ በቂ አይደለም። አንድን ሰው ሀብታም ሊያስብለው አይችልም። ንብረቱ ብቻ፣ ገንዘቡ ብቻ፣ ያለው የሚቆጠር ቁሳዊ ነገሩ ብቻ ሀብታም የሚለውን ነገር የሚያሟላለት ሊያሟላ የሚያስችለው ነገር አይደለም። ስለዚህ ዛሬ እናንተ ያጣችሁት በጣም ብዙ ነገር ሊኖር ይችላል። ገንዘብ ላይኖራችሁ ይችላል። ሰው ላይኖራችሁ ይችላል። ጓደኛ ላይኖራችሁ ይችላል። ብቸኛ ልትሆኑ ትችላላችሁ። ብቸኝነት ሊሰማችሁ ይችላል። ቤተሰቦቻችሁ ላይኖሩ ይችላል። ከቤተሰቦቻችሁ ጋር አለመግባባት፣ አለመስማማት ሊኖር ይችላል። በዛ ምክንያት እናንተ ብቻችሁን ልትሆኑ ትችላላችሁ። ስለዚህ ያጣችሁት ነገር በሙሉ እናንተን ድሃ ሊያስብላችሁ አይደለም። ከገንዘብ ጋር ተያይዞ ትዳራችሁን አታችሁ ሊሆን ይችላል። ፍቅረኛችሁን አታችሁ ሊሆን፣ ሰው ላይኖራችሁ ይችላል። ስለዚህ ሰው የላችሁም ማለት፣ ትዳር የላችሁም፣ ትዳራችሁን አጣችሁ ማለት፣ ንብረታችሁን አጣችሁ ማለት፣ ገንዘባችሁን አጣችሁ ማለት ድሃ ናችሁ ማለት አይደለም። ምክንያቱም ድህነት ዘላለማዊ ነው፣ ማጣት ደግሞ ጊዜያዊ ነው። ዛሬ ያጣችሁትን ነገር ነገ መልሳችሁ ታገኙታላችሁ። ዛሬ ያጣችሁትን ገንዘብ የዛሬ ዓመት ልታገኙ ትችላላችሁ፣ በሚቀጥለው ዓመት። ዛሬ ያጣችሁትን ንብረት ከዚህ በኋላ ልታፈሩ ትችላላችሁ። ዛሬ በኢንቨስትመንታችሁ ከስራችሁ ሊሆን ይችላል። ምንም አይነት ስራ ላይኖራችሁ ይችላል። ዛሬ ያጣችሁትን ስራ ግን በሚቀጥለው ጊዜ በሌላ ጊዜ ማግኘት ትችላላችሁ። ዛሬ ያከሰራችሁ ኢንቨስትመንት ደግሞ ሌላ ጊዜ ያከስራችኋል ማለት አይደለም። እንደከሰራችሁ ትቀራላችሁ ማለት አይደለም። ወይ ተመልሳችሁ አሁን በከሰራችሁበት ኢንቨስትመንት ሊሆን ይችላል፣ ንግድ ሊሆን ይችላል፣ ውጤታማ ትሆናላችሁ፣ ስኬታማ ትሆናላችሁ። አለዛ ደግሞ በሌላ ኢንቨስትመንት ወይ በሌላ ስራ ስኬታማ ትሆናላችሁ። የተሻለ ስራ፣ የተሻለ ገቢ፣ የተሻለ ኢንቨስትመንት invest አድርጋችሁ የተሻለ ገቢ የምታገኙበትን፣ የተሻለ ነገር መፍጠር የምትችሉበትን እድል ከወደፊታችሁ አለ። ስለዚህ የአሁኑ ጊዜያዊ ነው። አሁን ያላችሁበትን ነው የሚናገረው እንጂ የወደፊታችሁን አይናገርም። ምናልባት አሁን ያላችሁበት ከዚህ በፊት የነበራችሁበትን የመጣችሁበትን መንገድ፣ ከዚህ በፊት ያላችሁን አካሄድ እሱን ያመላክታል። እሱን ሊናገር ይችላል። የነበራችሁን background ኣችሁን፣ ከኋላ የነበራችሁን ስትሰሩት የነበረውን ስራ፣ የነበራችሁን ዲሲፕሊን ሊናገር ይችላል። ምክንያቱም ዛሬ አጣን የምትሉት በሙሉ የዲሲፕሊናችሁ፣ የሁሉም ነገራችሁ፣ የማንነታችሁ ድምር ውጤት ስለሆነ፣ የአስተሳሰባችሁም ድምር ውጤት ስለሆነ፣ ስለዚህ ዛሬ ያጣችሁትን ነገር ስላጣችሁ ከዚህ በኋላ ምንም ነገር አይሳካልኝም ብላችሁ ካሰባችሁና እንደዛ ብላችሁ ከደመደማችሁ ብቻ ነው ድሃ ሆናችሁ የምትቀሩት ወይም ድሃ የምትሆኑት። ምክንያቱም ድህነት ያስተሳሰብ ነው፣ ዘላለማዊ ነው። ማጣት ደግሞ ጊዜያዊ ነው። እንደ ድሃ ካሰባችሁ ድሃ ትሆናላችሁ፣ እንደ ሀብታም ካሰባችሁ ደግሞ ሀብታም ትሆናላችሁ። ከዜሮ ጀምራችሁ እንደገና ሀብታም መሆን ትችላላችሁ። ስለዚህ የሀብት መለኪያው ገንዘብ ብቻ አይደለም። የሀብት መለኪያው ንብረት ብቻ አይደለም። የሀብት መለኪያው አሁን ያላችሁ ቁሳዊ ነገር ብቻ አይደለም። የሀብት መለኪያው ዲሲፕሊንም ጭምርት ነው። የሀብት መለኪያው የእናንተ ጽናታችሁም ጭምርት ነው። ስለዚህ የሀብት መለኪያው ገንዘብ ብቻ አይደለም። የሀብት መለኪያው ያላችሁ የሚቆጠር ንብረት ብቻ አይደለም። የሀብት መለኪያው ያላችሁ ግዑዝ ነገር አይደለም። አንድ፣ ሁለት፣ ሶስት ብላችሁ የምትቆጥሩት ነገር፣ ቆጥራችሁ በእጃችሁ የምትዳስሱት ብቻ አይደለም የሀብት መለኪያው። ሀብት በጣም ብዙ መለኪያ መንገዶች አሉት። አስተሳሰባችሁ የሀብት መለኪያ ነው። ጽናታችሁ የሀብት መለኪያ ነው። ዲስፕሊናችሁ የሀብት መለኪያ ነው። ያገኛችሁትን ነገር ይዞ መቀጠል፣ ለረጅም ጊዜ ማስቀጠል፣ እሱ ራሱ የሀብት መለኪያ ነው። ምክንያቱም ገንዘብ ዛሬ ኑሯችሁ ያንን ገንዘብ ሁል ጊዜ ከእናንተ ጋር እንዲኖር አድርጋችሁ ማስቀጠል እሱ ራሱ ሀብት ነው። ያለውን ሀብት፣ ያላችሁን ሀብት ሳይሆን መቁጠር ያለባችሁ፣ አንድ ሰው ሀብታም ነው ከተባለ የሚቆጠር ይህን ያህል ገንዘብ አለው፣ ይህን ያህል ንብረት አለው ተብሎ በቁጥር የሚቀመጥ በቁጥር የተቀመጠ ነገር ካለው በቁጥር የተቀመጠውን ነገር ሳይሆን ማየት ያለባችሁ፣ መገንዘብ ያለባችሁ፣ ማሰብ ያለባችሁ በቁጥር ስለተቀመጠው ነገር ሳይሆን ያንን ነገር በቁጥር እንዲቀመጥ ያደረገበትን ምክንያት፣ በቁጥር ይሄን ያክል ነገር አለው ተብሎ ያ ነገር እንዲኖረው ምን ስላለው ነው ያ ነገር ሊኖረው የቻለው? ያንን ነገር እንዴት ነው ያመጣው? በምን ምክንያት ነው ያመጣው? ያንን ነገር ለማምጣት፣ ያንን ነገር ለመገንባት፣ ያንን ሁሉ ንብረት ለማካበት ምንድን ነው ያወጣው? ያ ሁሉ ንብረት ለማካበት ወይ ደግሞ ይህንን ሁሉ አለ የተባለውን ነገር ሁሉ እንዲኖረኝ እኔ ምን ላድርግ፣ እሱስ ምን አደረገ ብላችሁ ማሰብ መቻል ያለባችሁ ይሄ ነው። ምክንያቱም እናንተ የምትፈልጉት ነገር፣ ማንም ሰው የሚፈልገው ነገር በሙሉ ተመልሶ ከኛ የሚፈልገው ነገር አለ። ዛሬ እናንተ የምትፈልጉት ነገር ሊኖር ይችላል። ያ እናንተ የምትፈልጉት ነገር ከእናንተ የሚፈልገው ነገር አለ። ስለዚህ ሀብታም መሆን ከፈለጋችሁ ሀብቱ በራሱ ከእናንተ የሚፈልገው ነገር አለ። ያንን የሚፈልገውን ነገር ማድረግ ስትችሉ ሀብት ወደ እናንተ ይመጣል። ያን የመጣው ሀብት፣ ያላችሁ ሀብት ከእናንተ ጋር ለረጅም ጊዜ እንዲቆይ ከፈለጋችሁ፣ ለረጅም ጊዜ አብሯችሁ እንዲኖር ከፈለጋችሁ ቆም ብላችሁ ማሰብ አለባችሁ። እንዴት አድርጋችሁ ነው ልታስቀጥሉት የምትችሉት? እንዴት አድርገን ነው ማስቀጠል የምንችለው? እንዴት አድርጌ ነው ከኔ ጋር ለረጅም ጊዜ እንዲቆይ ማድረግ የምችለው? እንዴት አድርጌ ነው ከኔ ጋር እድሜ ዘላለምን አብሮኝ እንዲቆይ ማድረግ የምችለው የሚለውን ነገር ቆም ብላችሁ ማሰብ መቻል አለባችሁ። ያንን ነገር ካደረጋችሁ ከእናንተ ጋር የምትፈልጉት ነገር ለረጅም ጊዜ ይቆያል። ስለዚህ እነዚህ ሁሉ ነገር ተደማምረው ነው አንድን ሰው ሀብታም የሚያስብሉት ወይም ደግሞ የሚቆጠረው ይሄ በውጭ የሚታየው የሚዳሰሰው ቁሳዊ ሀብቱ የሚመጣው ከዛ ጋር ነው። ብዙ ሰዎች የሆነ ጊዜ ሀብታም ይባላሉ። ከትንሽ ጊዜ በኋላ ደግሞ ሀብታቸው ይጠፋና እነሱ ደብዛቸው ይጠፋል። ምክንያቱም ያንን የነበራቸውን ሀብት ማስቀጠል ስላልቻሉ፣ ይዘው መቀጠል ስላልቻሉ፣ ይዘው መቆየት ስላልቻሉ ሀብታቸው ሲጠፋ የነበራቸው ዝና ጠፍቶ ይረሳሉ። የት እንደገቡ የት እንዳሉ የማይታወቁ በጣም ብዙ ሰዎች አሉ። ለዚህ ምሳሌ የሚሆነው ምንም ሰርተው ባያመጡት ግን ደግሞ በሎተሪ እጅግ በጣም ብዙ ገንዘብ ያገኙ ሰዎችን እንመልከት። ከተወሰነ ዓመት በኋላ በጣም ብዙ ሚሊዮን ገንዘብ አግኝተው ግን ከተወሰነ ዓመት በኋላ ገንዘቡ አልቆ እነሱ ደግሞ በፊት ወደ ነበሩበት አስከፊ ህይወት ተመልሰው እዛ አስከፊ ህይወት ውስጥ ወድቀው የምናያቸው የምንሰማቸው ብዙ ሰዎች ወይ ደግሞ የብዙ ሰዎችን ስም መጥቀስ ይቻላል። ስለዚህ እነዚህ በሎተሪ ገንዘብ አግኝተው ተመልሰው ወደ ነበሩበት አስከፊ ህይወት ውስጥ የሚሄዱ ሰዎች፣ እዛ አስከፊ ህይወት ውስጥ የሚገቡ ሰዎች ሀብት የሚለውን ነገር ገንዘብ ብቻ ንብረት ብቻ ሀብታም ሊያስብል እንደማይችል፣ የሀብት መስፈርቱ ገንዘብና ቁሳዊ ነገር ብቻ እንዳልሆነ ማሳያ ምልክቶች ናቸው። ስለዚህ ሀብታም የመሆን አስተሳሰብ፣ የሀብት አስተሳሰብ ካላችሁ ሀብታም ትሆናላችሁ። ድሃ አስተሳሰብ ካላችሁ ደግሞ ድሃ ትሆናላችሁ። ስለዚህ የሀብታምና የድሃ ልዩነቱ ገንዘብ የማግኘትና የማጣት፣ ንብረት የመኖርና ያለመኖር ጉዳይ አይደለም። የሁለቱ ልዩነት የአስተሳሰብ ጉዳይ ነው። ድሃ በመሆንና በማጣት መካከል ያለው ልዩነት ድህነት ዘላለማዊ ነው፣ ማጣት ደግሞ ጊዜያዊ ነው። ዛሬ ያጣችሁት ነገር ሁሉ ዘላለም አጣችሁት አትቀጥሉም፣ ታገኙታላችሁ። ምናልባት አሁን በጣም ፈልጋችሁት ሊሆን ይችላል። አሁን በጣም አንገብጋቢ ሊሆን ይችላል። ግን ያን አንገብጋቢ ነገር አሁን የላችሁም፣ አጥታችሁታል። ዘላለሙን ሙሉ እድሜ ልካችሁን ሙሉ አጥታችሁት ትኖራላችሁ ማለት አይደለም። ስለዚህ ድሃ የመሆንና በማጣት መካከል ያለው ልዩነት የአስተሳሰብ ልዩነት ነው። የመጀመሪያው የሀብት ጥበብ አስተሳሰብ ነው። በሀብታምና በድሃ መካከል ያለው ልዩነት የአስተሳሰብ ልዩነት ነው። ስለዚህ የመጀመሪያው የሀብት ጥበብ አስተሳሰብ ነው። በሀብታምና በድሃ መካከል ያለው ልዩነት የአስተሳሰብ ልዩነት ስለሆነ፣ በሶስተኛ ደረጃ የምናነሳው ነጥብ ሀብታሞች የበለጠ ሀብታም የሚሆኑበት ምክንያት፣ ድሆች ደግሞ የበለጠ ድሃ የሚሆኑበት ምክንያት፣ በመካከለኛ ገቢ የሚገኙ ሰዎች ከዕዳ ለመውጣት የበለጠ የሚቸገሩበት የሚታገሉበት ምክንያት ምንድን ነው? ገቢን በተመለከተ በዓለም ላይ የሚገኙ ሰዎች በሶስት ይከፈላሉ። የመጀመሪያዎቹ ሀብታሞች ናቸው። ሁለተኛዎቹ ደግሞ መካከለኛ ገቢ ያላቸው ሰዎች ናቸው። ሶስተኛዎቹ ደግሞ ድሃዎች ናቸው። ስለዚህ ሀብታሞች የበለጠ ሀብታም የሚሆኑበት፣ ድሃ ሰዎች ደግሞ የበለጠ ድህነታቸው የሚጨምርበት፣ በመካከለኛ ገቢ የሚገኙ ሰዎች የበለጠ ከዕዳ ለመውጣት የሚታገሉበት ምክንያት ነው ገንዘብ ነክ እውቀት ነው። ሀብታሞች ያላቸው ገንዘብ ነክ እውቀት ድሃ ሰዎች የላቸው፣ በመካከለኛ ገቢ የሚገኙ ሰዎች የላቸው። ስለዚህ የሀብታሞችና የድሆች የገንዘብ ነክ እውቀት እንዲሁም ደግሞ በመካከለኛ ገቢ የሚገኙ ሰዎች ያላቸው የገንዘብ ነክ እውቀት የተለያየ ስለሆነ ድሃዎችም ድህነታቸው የበለጠ ይጨምራል። በመካከለኛ ገቢ ያሉ ሰዎች ደግሞ ሁል ጊዜ በዕዳ ይቸገራሉ፣ ከዕዳ ለመውጣት ይታገላሉ። ሀብታሞች ደግሞ የበለጠ በየዓመቱ፣ በየወሩ፣ በየቀኑ፣ በየጊዜው፣ በየሳምንቱ ገቢያቸው ይጨምራል፣ ሀብታቸው ይጨምራል። ስለዚህ እነዚህን ሶስት ሰዎች የሚያለያያቸው የተለያየ ቦታ ላይ፣ የተለያየ የገቢ ደረጃ ላይ፣ የተለያየ የሀብት ደረጃ ላይ እንዲቀመጡ ያደረጋቸው የ financial IQ ወይንም ደግሞ የገንዘብ ነክ እውቀት ልዩነት ነው ማለት ነው። ለዛሬ
ያዘጋጀሁላችሁ ሀሳብ ይህን ይመስላል። በሚቀጥለው ጊዜ በቀጣይ ሀሳብ፣ በአዲስ ሀሳብ፣ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።